አማራ ሆይ እባክህን ንቃ፣ ልጆችን አታስበላ፣ ተለጣፊ ባንዳዎችን አንቅረህ ትፋ የፋኖው ዘመነ ካሴ ያስተላለፈው መልእክት ነው። ዛሬ በቻናላችን ወደ እናንተ ከምናደርሳችሁ መረጃ መካከል በቅድሚያ እንመለከተዋለን። በዱር ቤቴና በመራዊ ከተሞች ከሰራዊት አባልነት የተመለሱ 32 ወታደሮች ታሰሩ። ህወሓት የትግራይ ወጣቶችን ለጦርነት መመልመሉን ቀጥሏል ሲሉ አንድ የካናዳ ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር ገለጹ። የዳኝነት ስርዓቱ በዘር፣ በሃይማኖት፣ በትውውቅና በገንዘብ ሙስና ውስጥ ተዘፍቆ ለዜጎች ማነቆ ሆኖብናል ሲሉ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ገለጹ። የተከበራችሁ የቻናላችን ተከታታዮች፣ በዛሬ ቆይታችን እነዚህንና ሌሎች መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። ወደ መጀመሪያው መረጃችን ስናልፍ፣ አማራ ሆይ እባክህ ንቃ፣ ልጆችህን አታስበላ፣ ተለጣፊ ባንዳዎችን አንቅረህ ትፋ ሲል ፋኖ ዘመነ ካሴ መልእክቱን አስተላልፏል። አንዳንድ ጊዜ የአማራ ሕዝብ ግራ እያጋባኝ ነው በማለት መልእክቱን የሚያስተላልፈው ዘመነ ካሴ በዚህ ሳምንት ውስጥ እንኳ የልዩ ኃይሉን ከግንባር በአብይ ትዕዛዝ ሲነሱ ዝም፣ በዚሁ ሳምንት የአማራ ገበሬ በከፈለው መስዋዕትነት እነሱ ሲሸለሙ ዝም፣ አሁን ደግሞ ህወሓት ጦሯን እየሰበቀች ትገኛለች። እናም የመጨረሻ የማስተላልፈው መልእክት አማራ ሆይ እባክህ ንቃ፣ ልጆችን አታስበላ፣ ተለጣፊ ባንዳዎችን አንቅረህ ትፋ። ለነጻነት የህይወት መስዋዕትነት የሚከፍሉ ልበ ሙሉ ወኔያቸው እንደ ቅድመ አያቶቻችን የሆኑ የፋኖ አባላት አሉልህ። በሌላ ቢቀር በሀሳብ ብቻ እርዷቸው ብሏል። ሀሳቡን ሲቀጥልም አንድነታችን ይጠናከር፣ ሐሞታምና ኮስታራ እንሁን ሲልም መልእክቱን አስተላልፏል። በትህነግ ወይም ህወሓት የሚመራው የትግራይ ወራሪ ኃይል በወልቃይትና ሁመራ መካከል በምትገኘው ማይጋማ በምትባል ስፍራ ላይ በሁለት አቅጣጫ በኩል ጦርነት ጀምሯል የሚለው ፋኖ ዘመነ ካሴ ትህነግ ወይም ህወሓት ለዚህ ጦርነት ከ15 እስከ 55 ዕድሜ የሚሆን ትግሬ ወንድና ሴት ሳይል እንዳሰለፈም ገልጿል። ከዚህ ጋር በተያያዘም ትህነግ ወይም ህወሓት ከኮረም ወደ ዛታ በግራ በኩል ሰሰላና ዳራ መቀጠው አቅጣጫ የነፍስ ወከፍ መሳሪያ የያዘ ከፍተኛ ቁጥር ያለው ወራሪ ኃይል አስጠግታለች ሲልም አሳስቧል። ይህ በእንዲህ እንዳለ በዱር ቤቴና መራዊ ከተሞች ከሰራዊት አባልነት የተመለሱ 32 ወታደሮች ታሰሩ። በመራዊ ከታሰሩት መካከልም አምስቱ ለመከላከያ ተሰጥተዋል። በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ ከባህር ዳር አቅራቢያ በምትገኘው መራዊ ከተማ ከሀገር መከላከያ ሰራዊትና ከአማራ ልዩ ኃይል አባልነት በፈቃዳቸው የተመለሱ 18 ወታደሮች ነው የታሰሩት። በተመሳሳይም በምዕራብ ጎጃም ደቡብ አቸፈር ዱር ቤቴ ከተማ ውስጥ 14 ተመላሽ ወታደሮች በአብችክሊት ዙሪያ ፖሊስ ጣቢያ ታስረው ይገኛሉ። ዜጎች የፈለጉት ሰራዊት አባል የመሆን መብት ቢኖራቸውም በሁሉም ተቀራራቢ ከተሞች ወታደሮቹ የታሰሩት የአማራ ህዝባዊ ኃይል ፋኖ ለመቀላቀል በዝግጅት ላይ ናችሁ በሚል ምክንያት እንደሆነ እየተገለጸ ይገኛል። በመራዊ ፖሊስ ጣቢያ ከታሰሩት 18ቶቹ መካከል አምስቱ ቀደም ሲል የሀገር መከላከያ ሰራዊት አባል በመሆን በርካታ ግዳጆችን በብቃት የተወጡ ናቸው። አምስቱንም ፖሊስ ጣቢያ ለሀገር መከላከያ ሰራዊት አሳልፎ የሰጣቸው መሆኑንም ምንጮች እየገለጹ ነው። ይህ ዜና እስከተጠናቀረበት ጊዜ ድረስም የትና በምን ሁኔታ ላይ እንዳሉ አልታወቀም። ከዚህ ቀደም ብሎ ትታሰራላችሁ ወይም እርምጃ ይወሰድባችኋል የሚል ማስጠንቀቂያ ይደርሳቸው እንደነበርም ለታሳሪዎቹ ቅርብ የሆኑ የመረጃ ምንጮች ጠቁመዋል። ለእስር እየተፈለጉ ከሚገኙት መካከል የሀገር መከላከያ ሰራዊት ውስጥ በሚያዩት እንቅስቃሴ በመከፋት ከሰራዊቱ በፈቃዳቸው ከወጡ በኋላ የአማራ ልዩ ኃይልን ለመቀላቀል ጠይቀው የተከለከሉም ይገኙበታል። ህወሓት የትግራይ ወጣቶችን ለጦርነት መመልመሉን ቀጥሏል ሲሉ አንድ የካናዳ ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር ገለጹ። ህወሓት የትግራይ ወጣቶችን ለጦርነት መመልመል መቀጠሉን የካናዳ ዊልፍሬድ ላውረንስ ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር አንት ፊትዝጌራልድ ገለጹ። ቡድኑ በአማራና በአፋር ከተሞች ከሚገኙ አካባቢዎችም ሙሉ ለሙሉ ለቆ አልወጣም ብለዋል። የፖለቲካ ሳይንስ ምሁሩ ፕሮፌሰር አንት ፊትዝጌራልድ ህወሓት በአሳዛኝ ሁኔታ በትግራይ ወጣቶች ለጦርነት መመልመሉን ቀጥሏል። ይህም በዜጎች ላይ የጣለው እገዳና ግዴታ ነው ሲሉ በትዊተር ገጻቸው ያሰፈሩት ጽሑፍ ያመለክታል።
ቡድኑ አሁንም በአማራና በአፋር ክልሎች የሚገኙ ቦታዎችን እንደያዘም አመላክተዋል። የተናጠል ሰብአዊ ተኩስ አቁም ውሳኔ ያሳለፈው የኢትዮጵያ መንግስት እንጂ ህወሓት አይደለም ያሉት ፕሮፌሰሩ ተኩስ አቁሙ በሁለቱም ወገን ሊከበር ይገባል ሲልም ነው የጻፉት። የዳኝነት ስርዓቱ በዘር፣ በሃይማኖት፣ በትውውቅና በገንዘብ ሙስና ውስጥ ተዘፍቆ ለዜጎቹ ማነቆ ሆኖብናል ሲሉ መዓዛ አሸናፊ አመኑ። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ሙስና በጽንሰ ሀሳብ ደረጃ የምናውቀው ሳይሆን በዕለት ተዕለት እንቅስቃሴያችን የዜጎችን ሕይወት እየተፈታተነ ያለ ጥልቅ ችግር ነው ሲሉ ተናገሩ። በዳኝነት ወንጀል ላይ የሚታዩ የሙስና ተግባራት መከላከያና መቆጣጠሪያ ስትራቴጂ ላይ ውይይት እየተካሄደ ነው። በስትራቴጂው ውስጥ በዳኝነት ስርዓቱ ውስጥ ሙስና ያለበት ደረጃ፣ ለሙስና በር ከፋች የሆኑ አሰራሮችና የመከላከያ ስልቶች ተካተውበታል። ወይዘሮ መዓዛ አሸናፊ በውይይት መድረኩ ላይ ባደረጉት ንግግር የፍትህ ተቋማት ዜጎች ንጹህ ሕሊናን ፈልገው የሚመጡበት በመሆኑ ልዩ ጥንቃቄን ይሻልም ብለዋል። በቅርቡ በተደረገ ጥናት ዜጎች በዳኝነት ስርዓት ላይ ያላቸው እምነት 78% መሆኑ ተገልጿል። በተጨማሪም ዜጎች ወደ ፍርድ ቤቶች መጥተው ጉዳያቸውን አሳክተው የመመለስ ምጣኔያቸው 87% ላይ ይገኛል። ሙስና በዳኝነት ስርዓቱ ውስጥ በሁለት መንገዶች እየተፈጸመ ስለመሆኑ በስትራቴጂው የተቀመጠ ሲሆን፣ በአንድ በኩል ገንዘብ በመቀበል በአንድ መዝገብ ላይ ተገቢውን ውሳኔ እንዳይሰጥ ማድረግ ነው። በሌላ በኩል ደግሞ ከባለ ጉዳይ ከገንዘብ ውጭ በዘር፣ በሃይማኖትና በትውውቅ ውሳኔ ማሳለፍ ነው ተብሏል። ወደ ውጭ መረጃዎቻችን ስናልፍ ፊንላንድ ኔቶን ከተቀላቀለች የአጸፋ እርምጃ እንወስዳለን ስትል ሩሲያ አሳሰበች። የሩሲያና ዩክሬን ጦርነት ምንም ሰላማዊ መፍትሄ አላገኘም፣ ወራትንም አሳልፏል። ጦርነቱ ለሺዎቹ ሞት፣ ለሚሊዮኖቹ መፈናቀል፣ ለመላው ዓለም የከፋ የኢኮኖሚ መናጋት ምክንያት ሆኗል። ሩሲያ ከዩክሬን ጋር ጦርነት ከገጠመችበት አንዱና ዋነኛው ምክንያት ኔቶን እቀላቀላለሁ ማለቷ እንደነበር አይዘነጋም። ከዩክሬን ጦርነት በኋላ ሩሲያ ፊንላንድንና ስዊድን ኔቶን ለመቀላቀል ብታስቡ እጅግ ጎጂ የሆኑ ውጤቶች ኢኮኖሚያዊና ወታደራዊ ማለት ነው ይኖራል ስትል አስጠንቅቃቸው ነበር። በኋላም ሀገራቱ ኔቶን ለመቀላቀል ለማመልከት መወሰናቸውን ተከትሎ ሌላ ውጥረት ነግሷል። ይፋ በሆነው መረጃ መሰረት ፊንላንድ ያለምንም መዘግየት ኔቶን ለመቀላቀል ለማመልከት እንደምትፈልግ ገልጻለች። ስዊድንም ፊንላንድን ትከተላለች እየተባለ ነው። ይህ ደግሞ ሩሲያን ክፉኛ አስቆጥቷል። ሞስኮ ፊንላንድ ኔቶን ለመቀላቀል ያሳየችውን ጽኑ ፍላጎትና ዝግጅት ቀጥተኛ ስጋት ስትል የጠራችው ሲሆን ወታደራዊ technical እርምጃዎችን ጨምሮ አጸፋዊ ምላሽ እንደምትሰጥ አስፈራርታለች። የዩክሬንና ሩሲያ ጦርነት አንዳች መፍትሄ ባላገኘበት ሁኔታ ሌላ ዓለም አቀፍ ውጥረት እየተፈጠረ ይገኛል። ይህ በኢኮኖሚ ላይ የሚያሳድረው ጫና ለታዳጊ ሀገራትና ለመላው ዓለም እንደሚተርፍም እየተጠቆመ ነው። የመጀመሪያውን የኮሮና ቫይረስ ተጠቂ ይፋ ያደረገችው ሰሜን ኮሪያ ጥብቅ የሆነ የእንቅስቃሴ ክልከላ ጣለች። በሰሜን ኮሪያ የተገኘው የኮሮና ቫይረስ ዝርያ አዲሱ ኦሚክሮን መሆኑን የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ዘግቧል። ይህንን ተከትሎም በሀገሪቱ በጣም ከባድ የተባለ ብሔራዊ ደህንነት ወይም የአደጋ ጊዜ አዋጅ ታውጇል። ጥብቅ የሆነ የእንቅስቃሴ ገደብ መጣሉንም ነው ሮይተርስ የዘገበው። የሀገሪቱ መሪ ኪም ጆንግ ኡን የቫይረሱ ስርጭት ለመግታት በመላ ሀገሪቱ ጥብቅ የሆነ የእንቅስቃሴ ገደብ እንዲታወጅ ማዘዛቸው ተሰምቷል። ከዚህ ቀደም የተባበሩት መንግስታት የጤና ድርጅት ባረጋገጠው መሰረት ከ65 ሺህ በላይ ናሙናዎች ተወስደው ሰሜን ኮሪያ ውስጥ አንድም የኮሮና ቫይረስ አልተገኘም ነበር። ውድ የቻናላችን ተከታታዮች፣ ለዛሬ ያልናቸው መረጃዎቻችን የእስካሁኖቹን ይመስሉ ነበር። ሁሌም በየሰዓቱ መረጃዎችን ስናደርስ ወደ እናንተ እንዲቀርቡ subscribe ያድርጉ፣ የደወል ምልክቷንም ይጫኑ። በ like ና በ comment እየተሳተፋችሁ ቤተሰባዊነታችንን ማጠናከር እንችላለን። ሰላም ሁኑ። ቻው።